ከኢትዮጵያ ለመውጣት ከፍተኛ ክፍያ እየተጠየቁ መሆኑን ኤርትራውያን ገልጸዋል። ክፍያው እስከ 4000 ዶላር እንደሚደርስ ተነግሯል። በሌላ በኩል ደግሞ በመርካቶ 58 የቁጥጥር ቡድኖች መሰማራታቸውን ሰምተናል። ቡድኖቹ እስከ 100,000 ብር ቅጣት የማስተላለፍ ኃላፊነት ተሰጥቷቸዋል ተብሏል። ሰላም፣ ይህ አዲስ ቢዝነስ ነው። በኢትዮጵያ የሚኖሩ ኤርትራውያን የመውጫ ቪዛ ለማግኘት የተጋነነ ክፍያ እንደሚጠየቁ ገልጸዋል። አስተያየታቸውን የሰጡ ኤርትራውያን ወደ ሌሎች ሀገራት ለመሄድ ሲፈልጉ የመውጫ ቪዛ ለማስመታት እስከ 4000 ዶላር ድረስ እንደሚጠየቁ ተናግረዋል። የክፍያው ምክንያት ግልጽ እንዳልሆነና ውንም እንደሌለው አስታውቀዋል። የኢትዮጵያ መንግስት የክፍያውን መጠን ዳግም እንዲመለከተውም ጠይቀዋል። የኢሚግሬሽንና ዜግነት አገልግሎት በበኩሉ እየተጠየቀ ያለው ክፍያ ለመውጫ ቪዛ ሳይሆን በሕገወጥ መንገድ ለቆዩበት ጊዜ የሚወሰን ቅጣት ነው ብሏል። በሕገወጥ መንገድ በሀገሪቱ ውስጥ እየኖሩ ያሉ የውጭ ሀገራት ዜጎች በተቋሙ ተመዝግበው ሕጋዊ የመኖሪያ ሰነድ እንዲይዙም ጠይቋል። በዚህም መሰረት በሕገወጥ መንገድ በቆዩ ቁጥር ክፍያው ይጨምራል ተብሏል። በሌላ በኩል ደግሞ በመርካቶ 58 የቁጥጥር ቡድኖች መሰማራታቸውን ሰምተናል። ቡድኖቹ እስከ 100,000 ብር ቅጣት የመጣል ኃላፊነት ተሰጥቷቸዋል ተብሏል። በመርካቶ ገበያ ያለ ደረሰኝ የሚሸጡ ነጋዴዎችን በተለይ አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት በማድረግ ቁጥጥር የሚያደርጉ ከ3 እስከ 5 አባላትን የያዙ 58 ቡድኖች መሰማራታቸው ተገለጸ። ከቀናት በፊት በግዙፉ የገበያ ስፍራ መርካቶ ንብረት ይወረሳል የሚል መረጃ መሰራጨቱን ተከትሎ ውዝግብ ተፈጥሮ ነበር። የአዲስ አበባ ከተማ ንግድ ቢሮ በዕለቱ የተከሰተውን ጉዳይ በተመለከተ ባወጣው መግለጫ በመርካቶ ሕገወጥ ነጋዴዎች ላይ ቁጥጥር ከማድረግ ያለፈ ንብረት የመውረስ እርምጃ እንዳልተወሰደ በመግለጽ ማህበረሰቡ እንዲረጋጋ አሳስቦ ነበር። የአዲስ አበባ ከተማ ንግድ ቢሮ የሕዝብ ግንኙነት ኃላፊ አቶ ሰውነት አየለ ከዚህ በፊትም በመርካቶ በሕገወጥ ነጋዴዎችና በሕገወጥ ግብይት ላይ ቁጥጥር እንደሚደረግ አስታውሰዋል። ሰሞኑን የተጀመረውን የቁጥጥር እርምጃ ለየት የሚያደርገው አዳዲስ ተቆጣጣሪዎች እንዲሰማሩ መደረጉ ብቻ እንደሆነ ገልጸዋል። ከዚህ ቀደም በመርካቶ ገበያ ቁጥጥር እንዲያደርጉ የተሰማሩ ተቆጣጣሪዎች ከነጋዴዎች ጋር በመለመድና ጉቦ በመቀበል ወቀሳ ይቀርብባቸው ስለነበር ቀደም ሲል የነበሩትን የቁጥጥር ባለሙያዎች ሙሉ በሙሉ ከዚህ ስራ እንዲወጡ በማድረግ በአዲስ ተተክተዋል። አዲሶቹ ተቆጣጣሪዎች ከዩኒቨርሲቲ የወጡ ምሩቃን መሆናቸውን የተወሰነ ስልጠና ወስደው እንዲሰማሩ መደረጉን ጠቁመዋል። እነዚህ ከዩኒቨርሲቲ የወጡ ምሩቃን የተወሰነ ስልጠና ወስደው ከአንድ ልምድ ያለው ተቆጣጣሪ ጋር በመጣመር ከ3 እስከ 5 አባላትን በያዙ 58 ቡድኖች ተዋቅረው መሰማራታቸውን ተናግረዋል። እነዚህ ቡድኖች በተመደቡባቸው አካባቢዎች ላይ ያለ ደረሰኝ ግብይት የሚፈጽሙ ነጋዴዎችን በመለየት እስከ 100,000 ብር ቅጣት ያለው እርምጃ እንዲወስዱ ኃላፊነት የተሰጣቸው መሆኑን ተገልጿል። በተመደቡባቸው አካባቢዎች ለሚፈጸሙ ሕገወጥ ግብይቶች ተቆጣጣሪዎቹ ኃላፊነት እንደተጣለባቸውም አስረድተዋል።
ኃላፊው አክለውም ከዚህ ቀደም በችርቻሮ ንግድ ላይ የተሰማሩ ነጋዴዎች ላይ ብቻ ትኩረት ያደርግ የነበረውን የቁጥጥር ስርዓት በመለወጥና በማስፋት ከአምራቾች፣ አከፋፋዮችና አስመጪዎችን አካቶ ወደ ታች እስከ ችርቻሮ ነጋዴዎች እንዲወርድ መደረጉን አብራርተዋል። ሰኞ ዕለት በተጀመረው ጥብቅ ቁጥጥር እስካሁን ድረስ ምን ያህል ነጋዴዎች እንደተቀጡ ለቀረበላቸው ጥያቄ ጥብቅ የተባለው ቁጥጥር ከመጀመሩ አስቀድሞ ከመርካቶ ነጋዴዎች ጋር በተለይም በችርቻሮ ንግድ ከተሰማሩት ጋር ውይይት ተደርጎ እንደነበር ያስታወሱት ኃላፊው በውይይቱም በችርቻሮ ንግድ የተሰማሩ ምርቶችና ሸቀጦችን ከአስመጪዎች፣ ከአምራቾችና ከአከፋፋዮች በሚረከቡበት ወቅት ደረሰኝ እንደማይሰጧቸው ማሳወቃቸውን ገልጸዋል። ይህንንም መሰረት በማድረግ በመርካቶ ገበያ ዋና አከፋፋዮች፣ አምራቾችና አስመጪዎች ላይ ትኩረት ያደረገ ጥብቅ ቁጥጥር እንዲደረግ መወሰኑን፣ በመስከረምና በጥቅምት ወራትም በምርት መነሻዎች ላይ ማለትም አስመጪዎች፣ አምራቾችና አከፋፋዮች ላይ ትኩረት ያደረገ ቁጥጥር ሲደረግ መቆየቱን ጠቁመዋል። ይሁን እንጂ ከሰሞኑ የተጀመረውን የቁጥጥር ስራ ተከትሎ ተቆጣጣሪ አባል መስለው የማጭበርበር ድርጊት የጀመሩ ሰዎች ስለመኖራቸው ጥቆማዎች መድረሳቸውን የገለጹት አቶ ሰውነት ይህንን ለመከላከል ደግሞ ነጋዴዎችና ሸማቾች ጥቆማ የሚሰጡበት ነፃ የስልክ መስመር መዘጋጀቱን አስረድተዋል። አክለውም የንግድ ቢሮው ያሰማራቸው የቁጥጥር ባለሙያዎች ሱቅ ውስጥ እንደማይገቡና ሽያጭ ብቻ እንደሚቆጣጠሩ ገልጸዋል። በሌላ በኩል ደግሞ ለረዥም ዓመታት አገልግሎት የሰጡ አውቶቡሶች እንደገና ሊገጣጠሙ ነው። ለረዥም ዓመታት አገልግሎት በመስጠት ላይ ያሉ 500 አገር አቋራጭ አውቶቡሶችን በተያዘው ዓመት የውጭ አካላቸውንና ሞተራቸውን እንደገና ለመገጣጠም ቅድመ ዝግጅት ማጠናቀቁን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታወቀ።
ፌዴሬሽኑ ይህንን የገለጸው በቅርቡ ጉዳዩን በተመለከተ ከኢንዱስትሪ ሚኒስቴር፣ ከፍራንኩን ኢት አውቶሞቲቭ ኢንጂነሪንግ ኃላፊነቱ የተወሰነ የግል ማኅበርና ከዘርፉ ባለድርሻ አካላት ጋር ውይይት ሲያደርግ ነው። ከዚህ በፊት ለረጅም ዓመታት ያገለገሉ ተሽከርካሪዎችን መልሶ ገጣጥሞ ከመጠቀም አኳያ ብዙ ክፍተቶች እንደነበሩ ተናግሯል። ለረጅም ዓመታት አገልግሎት በመስጠት ላይ ላሉ አገር አቋራጭ አውቶቡሶች 60% የመለዋወጫ ዕቃዎችን በአገር ውስጥ፣ 40% ደግሞ ከውጭ አገር በማስመጣት እንደገና ለመገጣጠም ቅድመ ዝግጅት መጠናቀቁን የፌዴሬሽኑ ፕሬዝዳንት አቶ ብርሃኑ ዘሩ አስረድተዋል። በአሁኑ ወቅት መንግስት አገር አቋራጭ ተሽከርካሪዎችን በተመለከተ በአዲስ አደረጃጀት ያስቀመጠው መስፈርት እንዳለ፣ እነዚህንም መስፈርቶች ለማሟላት ተሽከርካሪዎቹ አዲስ መሆን እንዳለባቸው አክለው ገልጸዋል። ዕድሜያቸው ከ30 ዓመት በላይ ያስቆጠረ ድንበር ተሻጋሪ የጭነት ተሽከርካሪዎችንም በዚሁ አሰራር ውስጥ እንዲካተቱ በማድረግና ሞተራቸውን በመቀየር የትራንስፖርትና የሎጂስቲክስ ሚኒስቴር መመሪያ መሰረት አገልግሎት እንዲሰጡ ይደረጋል ብለዋል። ለረዥም ዓመታት አገልግሎት እየሰጡ ያሉ ተሽከርካሪዎች ሞተራቸው ሲቀየር ጊዜያቸውም እንደገና ከፍ ስለሚል የአገልግሎት ጊዜያቸውም እንደሚጨምር ጠቁመዋል። በተለይ ረጅም ዕድሜ ያገለገሉ ተሽከርካሪዎችን እንደገና በአገር ውስጥ እንዲገጣጠሙ ሲደረግ የውጭ ምንዛሬ ከማስቀረቱም በላይ በዘርፉ ለተሰማሩ ባለሙያዎች ምቹ ሁኔታ ከመፍጠር በተጨማሪ ትልቅ ዕድል እንደሚፈጥር አቶ ብርሃኑ ተናግረዋል። ከዚህ በፊት ከ30 ዓመታት በላይ አገልግሎት የሰጡ ድንበር ተሻጋሪ የጭነት ተሽከርካሪዎችን በተመለከተ ለባለንብረቶች የተሻለ ሁኔታ እንዲፈጠር ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክስ ሚኒስቴርና ጉዳዩ ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢያቀርብም ምላሽ አለመገኘቱን አስታውሰዋል። የጭነትም ሆነ የሕዝብ ማመላለሻ የትራንስፖርት ችግርን ለመፍታት የአገር ውስጥ ምርት ማጠናከር እንደሚያስፈልግ የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ተናግረዋል። የአገሪቱን የኢኮኖሚ እድገት ለማሳደግ ሚኒስቴሩ ለአገር ውስጥ ምርት ትኩረት እንደሚሰጥና ይህም የውጭ ምንዛሬ እጥረትን እንደሚቀርፍ አክለው ገልጸዋል። መንግስት የኢትዮጵያ ታምርት ንቅናቄን በማዘጋጀት የአገር ውስጥ ኢንዱስትሪዎች የማምረት አቅምን ለማሳደግ፣ ከውጭ የሚገቡ ምርቶችን በአገር ውስጥ ምርት ለመተካት እንዲሁም የአገር ውስጥ አምራቾችን የእርስ በርስ ትስስር ለማጠናከር እየሰራ መሆኑን የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሚልኬሳ ጃገማ ተናግረዋል። በተለይ በተተኪ ምርት ላይ ለተሰማሩ አምራች ኢንዱስትሪዎች ትልቅ ድጋፍ እየተደረገ መሆኑን የጠቀሱት ዋና ዳይሬክተሩ፣ የአውቶሞቲቭ ዘርፍን ለማጠናከር የቴክኖሎጂ ሽግግር በማድረግ የኢትዮጵያ ታምርት ንቅናቄን በተገቢው መንገድ ማስቀጠል ያስፈልጋል ብለዋል። ለረጅም ጊዜ አገልግሎት ሰጥተው ያቆሙ አውቶቡሶችን መልሶ ለመጠቀም እንዲቻል የአገር ውስጥ ባለድርሻ አካላት በትብብር መስራት እንደሚኖርባቸው አሳስበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ
ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።